بسم الله الرحمن الرحيم. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وقرة أعيننا محمد بن عبد الله وعلى آله الطاهرين الطيبين وصحابته الغر المحجلين ومن تبعهم بإحسان إلى يوم الدين. اللهم اكتبنا معهم آمين يا أرحم الراحمين. እንዴት ናችሁ? ሁላችሁም የምታስታውሷቸውን የታሪክ አጋጣሚዎች በማስታወስ ልጀምር ኢንሻአላህ። ነቢያችን ሰለላሁ ዐለይሂ ወሰለም بعدما هاجر من مكة إلى المدينة፣ ከመካ ወደ መዲና ከተጓዙ በኋላ ያው የሄዱት ሀገር ለመገንባት ስለሆነ፣ እስልምናን በማህበረሰብ መካከል ለማስፋፋት ስለሆነ፣ ታላቅ ህዝብን ለመፍጠር ስለሆነ ነቢያችን ሰለላሁ ዐለይሂ ወሰለም የተለያዩ ስራዎችን ሰሩ። ሆኖም ራሳቸውን ለትልቅ ጦርነት ዝግጁ አልነበሩም። ህዝብ እያስተማሩ ነው፣ እስልምናን እያስተዋወቁ ነው፣ ድህነትን እየቀረፉ ነው፣ የውሃ ጉድጓዶች እያስቆፈሩ ነው፣ አህሉ ሱፋዎችን ትምህርት እንዲማሩ በመስጂዳቸው ዙሪያ ወቅፍ አስደርገው እያስተማሩ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ግን መካነ ሙስተዒደን ልልሐርብ ወልቂታል፣ ለጦርነትና ለማዕረካ ግን ዝግጁ አልነበሩም። ነገር ግን መካ በነበሩበት ሰዓት የተወሰደባቸውን ንብረትና ሀብት ለማስመለስ ግን የሚያስፈልጋቸውን ነገር በሙሉ እንደሚያደርጉ እርግጠኛ ናቸው። لذلك كان يقطع الطرق፣ መንገድ በሚያልፍበት ጊዜ ቅፍለት ካለ፣ የመካ ሰዎች የያዙት ቅፍለት ካለ የእነሱን ሀብትና ንብረት ከመካ ወደ መዲና ሲሰደዱ በልተውባቸው ነበርና ያንን ለማስመለስ በማንኛውም ሁኔታ ጥረት ያደርጉ ነበር። وهو مستعد لذاك። እንደማንም የአባ ሱፊያን ቅፍለት በመዲና እንደሚያልፍ ነቢያችን ሰለላሁ ዐለይሂ ወሰለም ዜናው ይደርሳቸዋል። አባ ሱፊያን ያን ሁሉ ሀብትና ንብረት የያዘው የብቻው አልነበረም። የመካ ሹማምንቶች ሀብትና ንብረት ነበር እጁ ላይ የነበረው። የመካ አስያዶች በጠቅላላ ሀብትና ንብረታቸውን አደራ ብለው ሰጥተውት ትልቅ የኢኮኖሚ ቅፍለት የሚመራው አባ ሱፊያን ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ይህንን የአቡ ሱፊያን ቅፍለት እንደሚያልፍ በሰሙ ጊዜና እንዲቆረጥ ትእዛዝ አስተላለፉ። መዲና የነበሩ ሙሃጅሮች አልአን አሉ፣ አሁን መካ ትተን የሄድነውን ንብረትና ሀብታችንን እናስመልሳለን ብለው መንገድ ለመቁረጥ ተዘጋጁ። አባ ሱፊያንም ብልጥ ሰው ነው፣ እንደው ተራ ሰው አይደለም። ያ ሁላ አስያዱ ቁረይሽ ሀብትና ንብረታቸውን ጥለውበት የሄዱት ግለሰብ ወካነ ዘኪያን፣ የነቢና ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ቅፍለቱን ሊቆርጡ እንደሆነ ሲሰማ አቅጣጫ መቀየር እንዳለበት ተረዳ። ነገር ግን እሱ አቅጣጫውን ከመቀየሩና ከማምለጡ በስተፊት የመዲና ሰዎች ያንን ቅፍለት ሊቆርጡ እንደነበረ የሚያስተናብረው ወሬ የመካ ሹማምንት ጆሮ ላይ ደረሰ። የመካ ሹማምንት ያላቸውን በጠቅላላ ሀብትና ንብረት፣ የጦር መሳሪያና ወጣት ጉልበት በሙሉ ሰብስበው ሊያጠፉ ወደ መዲና ተመሙ። ፈሳራ ገዝወቱ በድር፣ ያ የበድር ጦርነትን ወለደ። የማነሳበት የበድር ጦርነትን የማነሳበት ምክንያት አንድ ብቻ ነው። አላህ ስብሓነሁ ወተዓላ በማህበረሰብ ውስጥ ድልን የበላይነትን መቼ ነው ተሕቂቅ የሚያደርገው እንዲገባ ነው። መቼ ነው እውነት የሚሆነው? የምንፈልገው የማህበረሰብ ከፍታ ወይም የበላይነት ወይም ታላቅነት የሚመጣው መቼ ነው የሚለው እንዲገባን ብቻ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንደነገርኳችሁ ለጦርነት ሳይሆን የተዘጋጁት ቅፍለቷን ለመያዝ ብቻ ነበር። እጃቸው ላይ በቂ የሚባል የቁጥር ጦር የላቸው። በቂ የሚባል ፈረሰኛ ተዋጊ የላቸው። በቂ የሚባል መሳሪያ የላቸው። በዘመኑ ቋንቋ ድል ሁሉ የሚለካው በምንድን ነው? ቁሳዊ በሆነ ዝግጅት ብቻ ነው አይደለም?
ቁሳዊ በሆነ ዝግጅት ብቻ ነው። ስንት መሳሪያ አለ፣ ስንት ህዝብ አለ፣ ስንት ሰራዊት አለ፣ ስንት ገንዘብ አለ፣ ስንት ሚዲያ አለ። ይሄ ብቻ ነው መለኪያው። ላኪን የመጀመሪያው መለኪያ ግን ይህ አልነበረም። ወዲያው ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸውን አዘጋጁና ወደ በድር ወጡ። በድር ግን ከመዲና የራቀ ስፍራ ነው። እንደምናውቀው ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና የመጡ ተሰደው ነው። ሲሰደዱ የመዲና ሹማምንቶች ጋር ቃል ተጋብተው ነው። ያ ታላቁ ስምምነት በይዓተል ዐቀበተ ታኒያ፣ ሁለተኛው ታላቅ ቃል ኪዳን የተፈረመው ደግሞ በነቢያችን ሰለላሁ ዐለይሂ ወሰለምና በመዲና ሹማምንቶች መካከል ነው። ነቢያችን ሰለላሁ ዐለይሂ ወሰለም የስምምነቱን ማዕቀፍ ያውቁታል። አላ ወሁወ ነቢያችንን ሰለላሁ ዐለይሂ ወሰለም የምንጠብቅህ የምንከላከልልህ በመዲና ዙሪያ ብቻ ነው። ይሄ ስምምነት ሲፈረም በሐጅ ወቅት ነበረ። 70 የሚጠጉ የመዲና ሹማምንቶች ከነቢያችን ሰለላሁ ዐለይሂ ወሰለም ጋራ በድብቅ በሌሊት ሊፈራረሙ መጡ፣ ስምምነት ሊፈጽሙ። ነቢያችን ሰለላሁ ዐለይሂ ወሰለም አጎታቸውን አባስ ብን አብዱል ሙጠሊብን ይዘውት፣ አልሰለመም፣ በዛን ወቅት አልሰለመም። እሱን ይዘውት መጡ። አባስ እንዲህ አላቸው፣ ሙሐመድ ሰለላሁ ዐለይሂ ወሰለም ወሆ ፊ ዒዚ ወመናዓ፣ እኛ ዘንድ በጥበቃና በከለላ ስር ነው። እንወስደዋለን ወደ ሀገራችን፣ ከመካ ወደ መዲና ይዘነው እንሄዳለን የምትሉ ከሆነ ግን እርግጠኛ ሁኑ፣ ነፍሳችሁንም ገንዘባችሁንም ደማችሁንም አጥንታችሁንም ለእርሱ መከስከስ እንደምትችሉ እርግጠኛ ሁኑ። አለበለዚያ ቤተሰቦቹ አንሰጣችሁም አለ። ወዲያው በራእ ተነሳና ምን አለ? ምን ይሰጠናል ለዚህ አላቸው። ሁሉ ነገራችንን እንሰጣለን፣ ገንዘባችንን፣ ሀብታችንን፣ ንብረታችንን፣ ሁሉ ነገራችንን እንሰጣለን። ምን ይኖረናል? ወለኩሙል ጀና አሉ ነቢና መሐመድ ሰለላሁ ዐለይሂ ወሰለም፣ ለእናንተ ጀነት አለላችሁ አሉ። ያን ጊዜና ሰዕድ ተነሳና መርሐበን ያ ሙሐመድ ብን ዓብድላህ ሰለላሁ ዐለይሂ ወሰለም፣ ሙሐመድ ሆይ እንግዲያስ ቤታችንና ሴቶቻችንን ከምንጠብቅበት ነገር ሁሉ እንጠብቅሃለን አለ። ነሕሚከ ፊል መዲነቲ ወማ ሐውለሃ፣ በመዲናና በዙሪያው እንጠብቅሃለን። ነቢያችንም ሰለላሁ ዐለይሂ ወሰለም ምሽታቸውን ሰጡና መዲና መጡ። እቺ ቃል በነቢይ ልብ ውስጥ አለች። አላ ወሁወ የመዲና ሰዎች ነቢ ስ ሰለምን የሚጠብቁት መዲና ከሆነ ብቻ ነው። ከመዲና ውጭ ከሆነ ኃላፊነት የለባቸው። ወጡና ነቢያችን ሰለላሁ ዐለይሂ ወሰለም መናገር ጀመሩ። የበድር ጦርነት እውን ሊሆን ነው። አላህ ስብሓነሁ ወተዓላ የበድርን ጦርነት እንዳዘዛቸውና የሚያስፈልገው ሙተጠለባቶች በጠቅላላ ከተናገሩ በኋላ ራእያችሁን ስጡኝ አሉ። አቡበክር ተነሳ ተናገረ። ነቢይ ዝም አሉ። ዑመር ተነሳ ተናገረ። ነቢይ ዝም አሉ ሰለላሁ ዐለይሂ ወሰለም። ሙሃጅሮች በጠቅላላ እየተነሱ ሲናገሩ ነቢ ሰለም ምንም ተዕሊቅ የላቸውም። ምንም የሚጨምሩት ነገር የለም። ያን ጊዜና ሰዓድ ገባኝ አለ። ተነሳና የአላህ መልእክተኛ ሆይ እኛን ነው የፈለጋችሁት አለ። አዎ አሉት። ወሁወ ሰይዱል አንሳር፣ የአንሳሮቹ አለቃ ነው። ያ ነቢይ አላህ አላቸው ሰለላሁ ዐለይሂ ወሰለም። ነገሩ ሁሉ ገብቶታል እሱ። እኛ እኮ አለ ኹላሰት ልመቃል፣ እኛ እኮ መዲናና ከመዲና ዙሪያ እንጠብቅሃለን ስንል የምናውቀውም ስምምነት የተፈራረምነውም ከአንተ ጋር ብቻ ነበር። አማ ግን አንተ እኛ ዘንድ ከመጣህ በኋላ ማንን አወቅን አለ? አላህን አወቅን አለ። አሁን በኋላ መመለስ የለም አላቸው። የገባህበት ሸለቆ እንገባለን፣ ያቋረጥከውን በሙሉ ወንዝ እናቋርጣለን፣ እዚህ ባህር ውስጥ ግቡ ብትለንም እንገባለን አላቸው። يقول الشيخ منير الغضبان رحمة الله تعالى عليه: الآن تحققت كلمة لا إله إلا الله في نفوس الأنصار.
የአንሳሮች ልብ ውስጥ ላኢላሃ ኢለላህ የሚለው ከሊማ እውን ሆነ። አላህ ስብሓነሁ ወተዓላ በሐያታቸው ውስጥ እንደገባ ተረጋገጠ። አላህ ስብሓነሁ ወተዓላ አላህ በሐያት ውስጥ የገባን ሰው ድል አይነሳውም። ድልን አገኙ። በድር አሸነፉ። የበድር ጦርነት ቁጥራቸው አነስተኛ ሆኖ ሲያበቃ 300 ለ1000 ሆነው ሲያበቁ አሸነፉ። ያ መርሐባ። በተቃራኒው የኡሁድ ጦርነት መጣ። ነቢያችን ሰለላሁ ዐለይሂ ወሰለም የተሻለ ዝግጅት አላቸው። ጦራቸው ብዙ ነው፣ አሸንፈዋል። የበድር ጦርነት የአሸናፊነት ስነ ልቦና ሰጥቷቸዋል። አቅም አላቸው። ሀገር አስተዳድረው 3 ዓመታት አልፈዋል። የተሻለ ዝግጅት አለ ማለት ነው። አማ ፊ ገዝወቲ ኡሑድ የሆነው ግን ሌላ ነበር። የኡሁድ ጦርነት ወቅት ነቢያችን ሰለላሁ ዐለይሂ ወሰለም ጦርነቱ ራሱ የሚከናወነው መዲና ነው፣ ሀገራቸው ውስጥ ነው። ቦታውን ያውቁታል። ስትራቴጂው ቀላል ነው አይደለም እንዴ? ከበድር ይልቅ አሁን ለማሸነፍ በሰዋዊ ቋንቋ የተሻለ ነው። የተሻለ የጦር ኃይል ያለው፣ በራሱ ድንበር የሚዋጋ አቅም ያለው፣ ልምድ ያለው፣ ደግሞ የመጀመሪያውን ጦርነት ያሸነፈ ህዝብ አሁን ለማሸነፍ በሰዋዊ ቋንቋ ዝግጁ ነው፣ የተሻለም ነው። ከበድር ይልቅ ኡሑድ ለእነሱ ቀላል ነበር። ነቢያችን ሰለላሁ ዐለይሂ ወሰለም የበድር ጦርነት ላይ እንደነበረው ሁላ አሁንም ትእዛዛቸውን አስተላለፉ። የኡሑድ ጦርነት የሚከናወንበት ቦታ ላይ ሜዳ ላይ አንድ ተለቅ ያለ ኮረብታ ወይም ተራራ አለ። ጀበሉ ረሕማ አይ ጀበሉ ሩማት ይባላል። የቀስተኞቹ ኮረብታ የሚባለው ማለት ነው። እዚህ ኮረብታ ላይ ውጡ አሏቸው የተወሰኑ ቀስተኞችን። ከዚህ ኮረብታ እንዳትወርዱ ትእዛዜን እስከምትሰሙ ድረስ አሉ። አይ ውረዱ የሚለው የኔ ትእዛዝ እስከሚመጣ የእናንተ ስፍራ ቀስታችሁን ይዛችሁ ስታበቁ መጠበቅ ነው። ሊአን ነቢይ ሰለላሁ ዐለይሂ ወሰለም ያዕለም ከጀርባ የሚመጣ ጦር ካለ መጎዳት አለ። ሊዛሊክ ይህንን ትእዛዝ የወሰዱ ኃይለኛ ቀስተኞች ሰፈሩ ቦታው ላይ። አንድ ነገር ነው ግን ውስጥ ያለው። የማን ትእዛዝ አለ? የነቢያችን ሰለላሁ ዐለይሂ ወሰለም ትእዛዝ አለ። ቀስተኞቹ ከዛ ስፍራ ላይ ሆነው ጦርነቱን ይመለከታሉ። እንደ ማንም ሰው ሲመለከቱ የመጀመሪያው የጦርነት ሜዳ አቅም አለ፣ ጉልበት አለ፣ ልምድ አለ። መሸነፍ ጀመረ። ቁረይሽን መቀጥቀጥ ጀመሩ። ሲያዩ በቃ ተጠናቋል። እንደ በድር አይደለም። የድል ጽዋውን አፋቸው ላይ ለመጎንጨት የቀራቸው ደቂቃዎች ብቻ ናቸው። በዛ ሰዓታት ናቸው። እያሸነፉ ነው። ናም እያሸነፉ ነው። ይሄን ጊዜና ከመካከላቸው የተወሰኑት ክፍሎች ወይም ጭፍራዎች ወጡና ምን አሉ? አይ በቃ እኮ እያሸነፍን ነው። ካሸነፍን ደግሞ እዚህ ቁጭ ብለን ካየን የሚከፋፈለው ገኒማ አንድ ጦረኛ አንድ ጦረኛን በሚገልበት ጊዜ ወይ ቀስቱን ይቀማል፣ ወይ ጦሩን ይቀማል፣ ወይ ጋሻውን ያገኛል፣ ወይ ቂላዳውን ይወስዳል፣ መከላከያው ማለት ነው። ብቻ ከመካከላቸው ያለን ሀብትና ንብረት ሊያመልጠን ነው። በቃ አሁን እያሸነፍን ነው፣ እንውረድና እኛም ሀብትና ንብረታችንን እንሰብስብ አሉ። ከፊሎቹ ምን አሉ? አይ የነቢያችን ሰለላሁ ዐለይሂ ወሰለም ትእዛዝ ምንድን ነው? እዚሁ ቦታ ላይ የኔን ትእዛዝ እስከምትሰሙ ቁሙ ነው። ሁለት ነገር ተከሰተ። የመጀመሪያው በእነዚህ የተመረጡ ቀስተኞች መካከል የልብ ልዩነት ተፈጠረ። አንድነታቸው ተበተነ። ከፊሉ እንውረድ፣ ከፊሉ እንቁም አለ። በመካከላቸው የነበረው የአንድነት አቅም መበተን ጀመረ። ሁለት የነቢያችንን ሰለላሁ ዐለይሂ ወሰለም ትእዛዝ መኻለፍ ጀመሩ። በድር ድሉ የተገኘ የነበረው ለምንድን ነበር አልኩኝ? ሊአን ከሊመተ ላኢላሃ ኢለላህ በልቦናቸው ውስጥ ተሕቂቅ ስለተደረገ ነበር። አላህን ብቻ ስለፈለጉ ነበር። አማ አሁን ግን ማንም ፈለጉ? ዱንያን ፈለጉ። ገኒማው እንዳያመልጣቸው ፈለጉ። አልገኒመቱ ልገኒማ አሉ። ይሄማ እንዳያመልጠን ሄደን እንከፋፈላሉ። አላህ ምን አለ? ሚንኩም መን ዩሪዱ ዱንያ ወሚንኩም መን ዩሪዱ ልአኺራ። ከመካከላችሁ ዱንያን የሚፈልግ ሰው ነበረ አለ አላህ። ከመካከላችሁ አኺራን የሚፈልግ ሰው ነበር አለ። ፍላጎት ከአላህ ወደ ዱንያና ከአላህ ወደ ቁሳቁስ ሲቀየር ውርደት አለ ማለት ነው። የሰው ልጅ በምድር ላይ የሚፈልገው ነገር ከአላህ ውጪ ሲሆን፣ ቁሳዊ ፍላጎቱን ለማሟላት ብቻ ሲኖር ውርደት አለ ማለት ነው። ምክንያቱም በቁስ ዓለም ውስጥ ተጠቃሚ የሚሆነው የመጨረሻው ፍጥረት እንስሳ ብቻ ነው። ዓላማ የሌለው ለመብላት፣ ለመጠጣት፣ ለመተኛት ከዚያም ለመጸዳዳት የተፈጠረና ፍላጎቱን የሚያውቅ ወዴት እንደሚጓዝ የማይረዳ ምንም ግብ የሌለው ፍጡር እንስሳ ነው። የሰው ልጅ ከግብ አላህን ከመፈለግ በዱንያ ላይ የመጣበትን ታላቅ ዓላማ ከመርሳት ከተያያዘ እንስሳ ይሆናል። ከማ ተእኩሉ ልአንዓም፣ እንስሳ እንደሚበላው ይበላል፣ እንስሳ እንደሚጠጣው ይጠጣል፣ እንስሳ እንደሚተኛው ይተኛል። ተመሳሳይ የህይወት ዑደትን ይከተልና ይሞታል። በወቅቱም የዱንያ ፍላጎት በልቦናቸው ሲገባ አስሓቡ ረሱልላህ ሰለላሁ ዐለይሂ ወሰለም አላህ ድሉን ተቀበላቸው። ሁለት፣ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም ትእዛዝ ኻለፉ፣ ተቃረኑ። አትውረዱ ተባሉ። ከፊሎቹ ወረዱ። የወረዱ ጊዜና አላሁንም ድሉን ተቀበላቸው። ከጀርባቸው ጥበበኛ ፈረሰኛ የነበረው ኻሊድ ብን ወሊድ የልቦናቸውን መለያየት፣ ከፊሎቹ መውረዳቸውን፣ ከፊሎቹ ቦታቸው ላይ የቀሩት 12 የማይሞሉ መሆናቸውን ሲመለከት በጀርባ በኩል ፈረሰኞችን አዙሮ መጣና ከጀርባ የሙስሊሙን ጦር ሳንድዊች አደረጉት። ከፊት ለፊት ሌላ ተዋጊ አለ። ሰሓበቱ ረሱሊላህ መሃል አሉ። ከጀርባ ፈረሰኞቹ አሉ። አለቁ። ሲያልቁ ቀላል ሞት አልነበረም ያ ጀማዓ። ያጡት ተራ ሰዎችን አልነበረም። አኽያሩል ቀውም ነበር የሞቱት። የህዝቦች ሁሉ ምርጦቹን ነበር ያጧቸው። ውርደት ሲመጣ የምታጣው ራሶችህን ነው፣ ታላላቆችህን ነው፣ እንቁዎችህን ነው። ተራ ተራ ሰውማ ይሞታል። ተራ ተራ ሰውማ ያልፋል። የአንዳንዱ ሞት የአንድ ሺህ ሰው ሞት ነው። የአንዳንዱ ሞት እረፍት ነው፣ እረፍት ነው። ማን ሞተ? ሐምዛ። ሐምዛ የነቢያችን ሰለላሁ ዐለይሂ ወሰለም ሰነድ የነበረው ሰው፣ መደገፊያ ባጡ ወቅት መደገፊያቸው የነበረ አጎታቸው፣ ታላቁ ጦረኛ፣ ማንም ፊት ለፊቱ ቆሞ ለመናገር የማይደፍርለት ጀግና ባለስልቱ ሰው ሐምዛ ሞተ። እስልምናን ተሸክሞ መዲና ያስገባ አምባሳደራቸው ሙስዓብ ብን ዑመይር ሞተ። መዲና እኮ የነበሩ አንሳሮች በጠቅላላ የሰለሙት አላ የዲ ሙስዓብ ብን ዑመይር ነው። ሙስዓብን አጡት። በልቦና ውስጥ ኢማን እያበራ የሚጓዝላቸውን ታላላቅ ሰዎች ከሚስሊ አነስ ብኑ ነድርን አጡ ነቢና መሐመድ ሰለላሁ ዐለይሂ ወሰለም። ትንንሽ ሰዎች አይደለም የሞቱት። ለምን? ፍላጎት የመጣለትን ዓላማ ረስተህ ወደ ዱንያዊ ፍላጎት ሲቀየርና እንደ እንስሳ መኖር ስትጀምር ትዋረዳለህ። የቁል ኢማሙና ሻፊዒ ረዲየላሁ ተዓላ አንሁ። በእርግጥ ይሄንን የተናገሩት ለሌላ ምክንያት ነው። እዚህ ቦታ ላይ ግን ጠቃሚ ስለሆነ ነገራችኋለሁ። ለምንድን ነው ሞኝ ሰው ማትከራከረው አሏቸው። ላ ኡጃዲሉ ሰፊሃን አሉ። ሞኝ አልከራከርም አሉ፣ ወይም መሀይም አልከራከርም አሉ። ለምን አትከራከርም አሏቸው። መሀይምን ወይም ሞኝን ለመከራከርና ለማሳመን መጀመሪያ ምን መሆን አለብህ? መጀመሪያ ምን መሆን አለብህ? ሞኝ መሆን አለብህ እኮ። አይገባውማ፣ በአንተ አቅል ልክ ስለሌለ መጀመሪያ እሱን ለማስረዳት ላቡድ አን ተሲረ ሰፊሃን፣ በሱ ቋንቋ መናገር አለብህ። ከፍ ብለህ ወንበር ላይ ተቀምጠህ ስታበቃ እዛ ጋር የተቀመጠን ሰው ማናገር አትችልም። ጆሮ እንዲገባው ምን መሆን አለበት? ቁጭ ብለህ ፊት ለፊት ለመነጋገር በሱ ደረጃ መውረድ አለብህ። የመጀመሪያው ነገር እኔ ሰፊ መሆን አለብኝ አሉ። ከዛስ እሱ ደግሞ በሰፊነት ልምድ ስለሚበልጠኝ ያሸንፈኛል አሉ። ፈሂምቱም ያ ጀማዓ? ሊዛሊከ ነቢያችን ሰለላሁ ዐለይሂ ወሰለም አንተ በዱንያዊ ጥቅማ ጥቅም ተሸንግለህ ፍላጎትህን አጥተህ የምትኖርለትን ዓላማ ረስተህ እንደ ሌሎቹ በቁሳዊ ማንነት መፎካከር ስትጀምር ያዕለሙና ዛሂረን ሚን አልሐያት ዱንያ ካንተ እጅግ በጣም በተሻለ ዓለምን ያውቋታል። መፍሁም ያ ጀማዓ? ካንተ እጅግ በጣም የተሻለ ዓለምን ያውቋታል። በብዙ ቀድመውካል። በዱንያዊ ቁሳቁስ እወዳደራለሁ ብለህ ብትመጣ አትወዳደርም። አንተን ሊያወዳድርህ የሚችለው ብቸኛ መፍትሄ ሲላሑከ አልአወል ወልአኺር ኢማን ነው። ኢማን ነው ወንድሞች። ሶስተኛው ምክንያት የኡሁድ ጦርነት ወቅት የተሸነፉበት ሶስተኛው ምክንያት አንድነትን ማጣታቸው ነው። ከፊሎቹ ተራራው ላይ የነበሩ ሰዎች እንወርዳለን አሉ፣ ዱንያን ፈልገው። ከፊሎቹ አንወርድም አሉ። በልቦናዎቻቸው መካከል አንድነታቸው ተበጠሰ። አላህ ስብሓነሁ ወተዓላ እንዲህ የሆናችሁ እንደሆነ አለ፣ ልቦናዎቻችሁ የተለዩ እንደሆነ፣ የምትከራከሩና ጀርባ ለጀርባ የምትሰጣጡ ከሆነ ፈተፍሸሉ ወተዝሀበ ሪሑኩም ወተዝሀበ ሪሑኩም፣ ትወድቃላችሁ፣ ትሸነፋላችሁ፣ ሞገሳችሁም ይወገዳል አለ አላህ። ምን ካደረግ? ጀርባ ለጀርባ የተሰጣጠ እንደሆነ፣ ምን ካደረግ? አንድነትህ የተበጠሰ እንደሆነ። ይህንን መግቢያ ይዘን ኡመተል ኢስላም አሁን ያለበት የውርደት ደረጃ ላይ የደረሰው ለምንድን ነው? ሁላችንም ቤቶቻችንን እንመልከት። ሁላችንም ቤቶቻችንን እንመልከት። እንዲያውም ቀድመን ራሳችንን እንመልከት። አንተ ከአላህ ስብሓነሁ ወተዓላ ጋር ያለህ ግንኙነት በቂ ነው ብለህ ታምናለህ? አላህ በፈለገኝ ቦታ ላይ የተገኘው እውነተኛ ፍጡር ነኝ ብለህ ታምናለህ? የዕለት ተዕለት ህይወትህ በምን ግብ ላይ የተመሰረተ ነው? ጠዋት ከእንቅልፍ ተነስተህ ገና መጀመሪያ ዓለምን ለመመልከት ዓይንህን ስትገልጥ መጀመሪያ አእምሮህን የሚቆጣጠረው ነገር ምንድን ነው? ምንድን ነው? ሱቅህ መከፈቱ ነው አይደል? የጫንከው ዕቃ መድረሱ ነው? ያልተኮስከው ልብስ ነው? መግዛት የምትፈልገው ዕቃ ነው? ምንድን ነው አእምሮ ላይ መጀመሪያ የሚመጣው ነገር? የሰው ልጅ አእምሮውንና ማንነቱን የተቆጣጠረውን ነገር ነው የሚኖርለት። ከዛ ውጭ የሚኖርለት አጀንዳ የለውም። ተነስተህ መጀመሪያ እንቅስቃሴ ትጀምር፣ ወዴት ነው የምትጓዘው? አላህ ስብሓነሁ ወተዓላ የሰው ልጅ የቀኑ የመጀመሪያ ጉዞ ወዴት እንዲሆን ነው የፈለገው? ወዴት እንዲሆን ነው ያ ጀማዓ? አለይሰ ዛከ ኢለል መስጂድ፣ ወደ መስጂድ አይደል? ከእንቅልፍህ የነቃህ ጊዜ ሊሰላት ልጀማዓቲ ለፈጅር ሰላት የመጀመሪያ ጉዞ መሆን ያለበት ወደ ማን ነው? ወደ አላህ ስብሓነሁ ወተዓላ ቤት ነው። ወደ አላህ ቤት በመጓዝ ያልተጀመረ ጉዞ የምር ጉዞ አይደለም። ለአላህ በማጎንበስ ያልተጀመረ ጉዞ የቀኑ ጉዞ አይደለም። የመጀመሪያ የልባችን ጉዞ ወዴት ነው? አንተ ወዴት ነው የምትጓዘው? ምንድን ነው የቀን አእምሮህን ተቆጣጥሮ መጀመሪያ እንድታደርግ የሚያስገድድህ ነገር ምንድን ነው? አሁን ሐያት ቢበሳጣ ትኩረትህን የሚስበው፣ ፍላጎትህን የሚይዘው፣ ቀን ከማታህን የሚወስደው ምንህ ነው? አላህን ማስታወስህ ነው? አማ ዚክርህ ነው? ቲላወተል ቁርአንህ ነው? ከሰዎች ጋር ያለህ መልካም ግንኙነት ነው?
አላህ ስብሓነሁ ወተዓላ ዘንድ ያለ እውነተኝነት፣ በሰዎች መካከል ያለ ታማኝነት ነው? ምንህ ነው? ወይንስ የትም ፍጪው ዱቄቱን አምጪው በሚል መርህ ለማግበስበስ የምትፈልገው ሀብትና ንብረት፣ እንዲኖረህ የምትፈልገው ስልጣንና ስም ምንህ ነው? ምንህ ነው የዕለት እንቅስቃሴን የሚመራው ነገር? ቢበሳጣ በጣም በቀላሉ መጀመሪያ ሰው መመልከት ያለበት ይህንን ነው። እግሮች በሙሉ ከእንቅልፋቸው ተነስተው ሲያበቁ ወደ ስልካቸው የሚተሙባቸው ትውልዶች፣ ከዛም ቲክቶካቸውን ከፍተው የሚያዩ፣ ከዛም ፌስቡካቸውን ከፍተው የሚያዩ፣ ከዛም ዋትሳፓቸውን ከፍተው የሚያዩ፣ ከዛ ቻታቸውን የሚያዩ፣ ንግግራቸውን በሐራም የሚጀምሩ ትውልዶች ለድል አይታጩም። ውሸት ነው፣ ውሸት ነው። እንደ ተዋረድክ ትቀጥላለህ እንጂ መፍትሄ አይደለም። አላህ የሚፈልገው ፊ ገዝወቲ በድር እንደነበረው ካንተ በኋላ ያ ነቢይ አላህ ሰለላሁ ዐለይሂ ወሰለም አላህን አውቀናል የሚል ልብ ነው። ዓለም ልኢስላም በጠቅላላ በታሪኳ አንድም ጊዜ በቁጥር በልጣ አሸንፋ አታውቅም። በቁጥር እንደምታሸንፍ ያመነች ጊዜ በሙሉ ተሸንፋለች። አላህ ፊ ገዝወቲ ሑነይን ምን አለ? ቁጥራችን በልጧል አሉ አስሓቡ ረሱልላህ፣ አቅማችን ጎልብቷል። ኢዛ አጀበትኩም ከስረትኩም፣ እናንተ ገረማችሁ አይደለ እንዴ ቁጥራችሁ አለ አላህ። መብዛታችሁ ገረማችሁ አይደል? አቅም ማጎልበታችሁ ገረማችሁ አይደል? እሱን ተማመናችሁ አይደል? ልባችሁስ ምን ነገሰ? ይህ ሲላህ ነገሰ አይደል? እመኑ ትሸነፋላችሁ አለ አላህ። ተሸነፉ። አላህ ስብሓነሁ ወተዓላ ምዕያሩን የህይወትን ምዕያር የገነባው እርሱን በማወቅና ለእርሱ እጅ ሰጥቶ በመኖር ውስጥ ነው። ዑመር ብን ኸጣብ የሆኑ ሰዎች አንሰውኛል፣ 4000 ጦረኛ ላክልኝ ብሎ ሲከትብለት አራት ሰው ላከ። አራት መሐመድ ብኑ አስለማ የሚባል ሰው፣ ሚቅዳድ ብን አልአስወድ የሚባል ሰው ላከ። የላኩልህ ሰው 4000 ነው አለው። ለምን? አንዳንዱ ሰው እንደ 1000 ነው። 1000 ሰው በአንድ የሚለካበት ህዝብ ስትሆን ነው የምታሸንፈው። 20 ሳቢሩን يغلبوا 200 ስትሆን ነው። 20 ሆነክ ለ200 ስትበቃ ነው። 20 ሆነክ ለ200 የሚያበቃህ ነገር ግን ኢማን ነው። ኢማን ነው። በአላህ ላይ ያለ ፍጹም እምነት ነው። የገዛ ህፃናትን ታያላችሁ። በገዛ ውስጥ የሚያነጉና የሚኖሩ እናቶችን ታያላችሁ። ትሰማላችሁ። ምናቸውን የለያቸው? ምንድነው የለያቸው ነገር? ምንድነው የለያቸው? ምናልባት እኮ እናት ከእንቅልፏ ስትነቃ የልጇ እጅ እዛ ጋራ፣ እግሯ እዛ ጋራ፣ ልቡ እዚህ ጋራ፣ ጭንቅላቱ እዛ ጋራ ሆኖ ተነጥሎ ነው የምታገኘው። ላኪን ተሕመድላህ ዐዘ ወጀል። ለምን? ኢማን ኢማን። ብዙ መልፋት አያስፈልግም። ወደ አላህ ጉዞ ባደረጉ ልቦች ውስጥ ነው ነስር ያለው። አላህን በመፍራት ላይ ጧትና ማታ በተጉ ሰዎች ውስጥ ነው ነስር ያለው። ቤተሰብህን ተመልከት። ሒጃባቸውን ለብሰው የሚወጡ እህቶች አሉ። ዛሬ በአላህ መንገድ ላይ ብቻ በእውነትና በታማኝነት ነግደህና የምትለው ወንድም አለ። በሐላል ሪዝቅ እንደሚያመጣ እርግጠኛ የሆንክበት አባት አለ። ጧትና ማታ ልጆቿን በአደብና በተርቢያ እንደምታሳድግ እርግጠኛ የሆንክላት እናት አለች። ከሌለ ድል የለም፣ ድል የለም። አካባቢህን ተመልከት። በማያቋርጥ ሱስ የተጠመደ ማህበረሰብ ጠዋት መጥቶ ሲጠጣ ሲበላ ሲቅም ውሎ ማታ እንደገና ሲበላ ሲጠጣ ሲቅም የሚያድር ከማ ተእኩሉ ልአንዓም የሆነ ምንም አይነት ፍላጎትና ምድራዊ ምንም አይነት ግብና አላህን የአላህ ስብሓነሁ ወተዓላን መልእክት በምድር ላይ ለማኖር የማይንቀሳቀስ ማህበረሰብ ስትመለከት ድል ትጠብቃለህ። አትሞኝ። የለም እንደዚህ አይነት ነገር የለም። ድል ያለው ራሳቸውን አኑረው ቤተሰባቸውን ቀይረው ማህበረሰባቸውን በእውነትና በትክክለኛው መንገድ ላይ ለማጽናት በለፉ ልቦች ውስጥ ብቻ ነው። 20 ለምን አይሆኑም? በተለያዩ የዓለማችን ክፍል የምናያቸው ትንንሽ የሆኑ ብርሃኖች፣ ጨለማን እየተጋፉ ያሉ ጸናጽሎች፣ ጨለማን እየተጋፉ ያሉ ኩራዝ መብራቶች፣ እነዛ ውጤቶች በዚህ መንገድ ላይ የሚለፉ ሰዎች ስላሉ ነው። አላህ ስብሓነሁ ወተዓላ እነዚህን አንድ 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 እያለ ያነሳቸው ጊዜ ሁላችንንም ጨለማ ይውጠናል። ምንድነው የታላቅነት ሸርጦች? የመጀመሪያው የታላቅነት ሸርጥ እንዳስታወስኳችሁ الإيمان بالله عز وجل፣ በአላህ ላይ ያለ ፍጹም እምነት ነው። በአላህ ላይ ያለ ፍጹም ፍራቻ ነው። አላህን የምር የሚጠነቀቁ ማህበረሰቦችን መኖር ነው። ብዙ አታካብዱት። አሁን እንደዚህ ሲባል የሆኑ ሰሃባ ትዝ ይለናል፣ የሆነ በጣም ኸይረኛ የሆነ ግለሰብ ትዝ ይለናል። ላ ለይሰ ከዛሊክ። አላህን መፍራት ማለት ወንድሜ፣ አላህን መፍራት ማለት እህቴ፣ ስትበላ አላህ ትዝ ይልሃል ወይ ማለት ነው። ይሄ ሐላል ነው ወይ ትላለህ። የበላሁት ለፍቼና ወጥቼ ወርጄ ያገኘሁትን የላቤን ውጤት ነው ብለህ ታምናለህ ወይ ማለት ነው። ጠዋት መስሪያ ቤት ገብተህ 2 ሰዓት ላይ ገብተህ 11 ሰዓት ላይ እስከምትወጣበት ሰዓት የተሰጠህን ኃላፊነት በአግባቡ ትወጣለህ ወይ ማለት ነው። ኢንሻአላህ። አማ ስልጣንህን፣ ስምህን፣ ክብርህንና ዝናህን የበላይ ለመሆን፣ ለማጭበርበር፣ ሰው ላለመሆን፣ ከጀርባ መኪና ላይ ተቀምጦ ለመጓዝ፣ እንትና እኮ ባለስልጣን ነው ለመባል፣ ለማጭበርበር፣ ሀብትና ንብረት ለመገንባት ነው የምትኖርበት ወይንስ ኃላፊነትህን ለመወጣት ነው የምትኖርበት? አሁ السؤال። ጠዋት 2 ሰዓት እስከ 11 ሰዓት የተቀጠረ ሰው 4 ሰዓት ላይ ሸሚዙን አስተካክሎ ቢሮ ይገባል። አያፍርም፣ አያፍርም። ከዛ በስርዓት ይሄድና ደሞዙን ይቀበላል። هل تعقل ذاك? በር ይዘጋል። ስብሰባ ይላል። ስብሰባ። هل أنت مسلم? የጀማዓ እስልምና ብሎ ማለት አላህ ስብሓነሁ ወተዓላ የሰጠንን የምድር ኃላፊነት በአግባቡ ለመወጣት በእያንዳንዱ እርምጃዎቻችን ውስጥ አላህን ማስተዋል ብቻ ነው። እናት ጎረቤቷ ገና ስትነቃ ሲያያት ምን ልታመጣብኝ ነው፣ አቦ ዘሞ ዛሬ ነጋ የሚልላት ሰው። የጀማዓ ኢማን ማለት አላህን መፍራት ማለት በተሰጠ ኃላፊነት ውስጥ ሐራምን መጠንቀቅ ማለት ነው። የአላህን ድንበርና ክልከላዎች መያዝ ማለት ነው። ከዛስ የጀማዓ ኃላፊነት የተሰጠህን ነገር በአግባቡ መወጣት ማለት ነው። ተማሪ ነህ፣ ሰነፍ ተማሪ እንዳትሆን አደራ፣ እንዳትሆን። ሰራተኛ ነህ፣ ሰነፍ ሰራተኛ እንዳትሆን። ይሄ ማህበረሰብ ኃላፊነት ሲያሸክምህ ያሸክምህ ታራምደኛለህ ብሎ ነው። አዎ ተቅዋላህ። ሁለተኛው አላህን መገዛት ነው። ሐቂቀቱል ዒባዳ ምንድን ነው? የኢባዳ እውነተኛ ትርጓሜው ምንድን ነው? የሰው ልጅ በምድር ላይ የመጣው ባጭሩ አላህ ስብሓነሁ ወተዓላ ለመገዛት ነው። ሌላ ነገር አለ? የለም። ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን። ዒባዳ ግን ምንድን ነው? አላህ ስብሓነሁ ወተዓላ ለነቢና ሙሐመድ ሰለላሁ ዐለይሂ ወሰለም ወዕቡዱ ረበከ ሐታ የእትየከል የቂን፣ እውነተኛው ቀን እስከሚመጣ ጌታህን ተገዛው። እውነተኛው ቀን ምንድን ነው? ሞት ነው። والله يقول قل إن صلاتي ونسكي ومحياي ومماتي لله رب العالمين وبذلك أمرت። ስግደቴም እርዴም ህይወቴም ሞቴም ለማን ነው? ለዓለማቱ ጌታ ለአላህ ነው በል። ያ ነው ትእዛዙ፣ የታዘዝከውም ለዛ ነው። ምን ማለት ነው ግን ዒባዳ ማለት? ሰላት ነው? ሰላት ብቻ ነው ያ ጀማዓ? ሰላት ስንት ደቂቃ ነው የሚፈጀው? በ24 ሰዓት ውስጥ ስንት ደቂቃ ነው የሚፈጀው? አንድ ሰዓት ይፈጃል? ጎበዝ ሰጋጅ 20 20 ደቂቃ መስጂድ ቢቆይ ቀብለ አዛን ገብቶ ባዕደ ሱነት ባዕድያ ቢወጣ ረዋቲቡን ሰግዶ ምናምን ቢወጣ 25 ደቂቃ ይፈጃል። ስንት ማለት ነው? 2 ሰዓት። አለይሰ ከዛሊክ? 2 ሰዓት።
ስንት ሰዓት አለ እጅ ላይ? እና 2 ሰዓት ብቻ ነው ኢባዳ? 22 ሰዓቱ የማን ነው? የማን ነው? 22 ሰዓቱ የማን ነው? ያንተ ነው? ማን ሰጠህ? አላህ ያለው واعبد ربك حتى يأتيك اليقين ነው። ተመልከቱ። وكيف عالج ذلك ابن القيم الجوزية رحمة الله تعالى عليه ورضي الله عنه؟ ምን ይላል መሰላችሁ? قل إن صلاتي ونسكي ومحياي ومماتي لله رب العالمين ነው አለ። وبذلك أمرت በል ህይወት የማን ነው አለ። ህይወት የማን ነው? የአላህ ነው። ሁልጊዜ የምሰጠው ምሳሌ ነው፣ ቀላል ስለሆነ አሁን ልስጣችሁ። ይሄ አዳራሽ ቤት ነው ብለን እንውሰደውና የኔ ነው። ጀማ የማን ነው? የማን ነው? የኔ ነው። ጀዛኩም ላሁ ኸይር። አመናችሁ? እሺ። አሁን ማንም ሰው የለም። ሼኽ ኸይረዲን ከዛ በኩል መጣና ጠየቀ። ይሄ ቤት የማን ነው አለ። የማን ነው ትለዋለህ? የኔ ነው። እሺ ከዛሊክ አማ ሼኽ ኸይረዲን ገብቶ ይሄ ጠረጴዛ የማን ነው ይላል ካለስ፣ ኧረ ኸይሪ ምን ሆነሃል የምትለው አይደል? ይሄ ወንበር የማን ነው ይባላል አይባልም አይደል? ጠረጴዛው የማን ነው? ወንበሩ የሆነ ሰው ቤት ገብተህ አልጋው የማን ነው ምናምን ትላለህ። ቴሌቪዥኑ የማን ነው ይባላል። ምን ማለት ነው? ቤቱ የሰውየው ከሆነ በቃ ቤት ውስጥ ያለው ዕቃ የማን ሆኗል? بالضرورة የሰውየው ሆኗል። እስካልነገረ ድረስ ይሄ የኔ አይደለም ይሄ ተውሼ ነው እስካላለ ድረስ አላህ ምን አለ? قل إن صلاتي ونسكي ومحياي ህይወት የማን ነው? የአላህ ነው። በህይወት ውስጥ ያለ by default የማን ነው? የአላህ ነው። ህይወት የአላህ ሆኖ በህይወት ውስጥ ያለ ነገር ከአላህ ውጭ ሊሆን አይችልም። ከህይወት ውጭ የሆነ ነገር ምንድን ነው? ምንድን ነው? ሞት ነው። አላህ አስቀረው እሱን አላስቀረውም። በል ህይወትህም ሞትህም የማን ነው አለ? የኔ ነው አለ። مفهوم يا جماعة? አላህ سبحانه وتعالى فسر ذلك واعبد ربك حتى يأتيك اليقين። እርግጠኛው ቀን እስከሚመጣ አላህን ተገዛዋል። እያንዳንዱ ሰኮንድ የአላህ ነው። ምን ማለት ነው? ከአላህ ውጭ የምትተወው የህይወት ክፍል የለም። አሁን ችግር የተፈጠረው እዚህ ጋር ነው። ሰላት ሲሰግድ አላህ፣ ሲነግድ ለራሱ፣ ስልጣንና ምናምኑ ቢሮ ሲሰራ ለሌላ ምናምን ሲሰራ ሁሉም የአላህ ነው። ያ ጀማዓ ሁሉም የአላህ ነው። ስትነግድም፣ ስትሰራም፣ ስትማርም፣ ስታስተምርም፣ ስታስተዳድርም ጭምር ያለህ ባህሪ ሰላት ላይ ባለህ ባህሪ መሆን አለበት። እያደረክ ያለከው አላህን መገዛት ነው። አየክ፣ ሁሉም ዒባዳ ነው ብሎ ያመነ ሰው፣ ሁሉም ዒባዳ ነው እየተማርኩ ያለሁት ነገር አላህን መገዛት ነው ብሎ ያመነ ተማሪ C አያመጣም፣ C አያመጣም፣ D አያመጣም። እንዴ F ማ አይሆንም፣ አይሆንም። ያ ጀማዓ ሳስተዳድር ቢሮ ገብቼ ስሰራ ይሄ ዒባዳ ነው ብሎ ያመነ ሰው በሰዓቱ ይገባል፣ በሰዓቱ ይወጣል። የሚገባውን አገልግሎት ለማህበረሰብ ይሰጣል። ሁሌም የማህበረሰቡን ከፍታ ለማግኘት ይኖራል። ሰላቱ ላይ ሸርጡን ጠብቆ አርካኖቹን አሟልቶ ሱናውን አስገኝቶ ሰላቱን በአግባቡ እንደሚሰግደው ስራውንም እንደዛ ነው የሚሰራው። وذاك حقيقة العبادة. فسئل ابن تيمية الحراني رحمة الله تعالى عليه، شيخ الإسلام ابن تيمية: يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون إلى القرآن. እናንተ ሰዎቹ አላህን ተገዙ ይጠለ ما هو العبادة አሉት። ዒባዳ ምንድን ነው አሉት። العبادة هي اسم جامع لكل ما يحبه الله ويرضاه من الأعمال والأقوال والأفعال الظاهرة والباطنة. ኢባዳ ብሎ ማለት አለ ጠቅላላ ስም ነው አለ። አላህ ለሚወደው ማንኛውም ነገር የተሰጠ፣ አላህ ላመላከተው ማንኛውም ነገር የተሰጠ ስያሜ ነው አለ። አላህ እውቀት እንድታገኝ አላመላከተም? طلب العلم فريضة على كل مسلم ومن سلك طريقا انتهى. أليس كذلك؟ ألم تر أن الله أنزل من السماء ብሎ ብሎ ወርዶ አላህ إنما يخشى الله من عباده العلماء هل يستوي الذين يعلمون والذين لا يعلمون። የሚያውቅና የማያውቅ እኩል ነው እንዴ? እኩል አይደለም እኮ። በነገራችን ላይ እዚህ የቁርአን አንቀጽ የተጠቀሱት ሰዎች በጠቅላላ ሸሪዓ እውቀት ያላቸው ብቻ ማለት አይደለም። ألم تر أن الله أنزل من السماء ماء፣ ከሰማይ ውሃ ወርዶ የተለያዩ ቀለምና ምናምን አይነት ያላቸው እጽዋቶቹን የሚያውቀው ማን ነው? የእጽዋቶቹን አይነት የሚረዳው ማን ነው? ማን ነው? ማን ነው የሚረዳው? ምን አልከኝ? ሳይንቲስት ነው፣ botanist ነው፣ የእጽዋትን ምናምን ባለሙያ ነው የሚረዳው። ተራራው ቢጫ ሆነ፣ ቀይ ሆነ፣ ነጭ ሆነ፣ ቡኒ ሆነ፣ ጥቁር ሆነ፣ وغرابيب سود ይላል። አንዳንዱ ጥቁር ይሆናል አለ አላህ። ጥቁር የሆነው ለምንድን ነው? Charcoal ነው አይደል? አይደል? Charcoal እኮ ነጭ የሆነው limestone ስላለው ነው። አሁን ይሄንን መናገር የሚችለው ይህ ጂኦሎጂ ባለሙያ ነው።
አላህ እነዚህን ከጠቀሰ በኋላ ነው ኢነማ የኽሻ ላህ ሚን ዒባዲሂ ልዑለማኡ ያለው። እውቀት ማለት ያ ነው። ይሄ በሙሉ እውቀት ትጠየቅበታለህ ማለት ነው። አላህ ስብሓነሁ ወተዓላ በምድር ላይ ሰዎች የኖሩትን ህይወት እያንዳንዱን እድሜያቸውን ይጠይቃቸዋል። አየህ፣ እያንዳንዱ እድሜ የሚጠየቅ ከሆነ መጀመሪያውንም የማን ነበረ? የአላህ ነበረ፣ ዒባዳ ነበረ። ቢማና ሰላትህን ብቻ አላህ አይጠይቅህም። ዘካ አውጥተሃል ብቻ አይደለም፣ ሐጅ ሄደሃል ብቻ ምናምን ሰው ረድተሃል። ላ ለይሰ ከዛሊክ። ጎረቤት ጋር የነበረ ሙዓመላ እንዴት ነበር? ታማኞች ናቸው ነው የሚሉክ። ልጆችህን በአግባቡ በተርቢያ ያሳድገሃል፣ ተጨንቀሃል። ስልጣን ሰጥቼ የነበረ በስልጣንህ ህዝብን በአግባቡ አገልግለሃል። ገንዘብ ሰጥቼ የነበረ ገንዘብህን በሚገባው ቦታ ላይ አውለሃል። ማህበረሰብ ረድተህበታል። ሰዎችን ከድህነት አውጥተህበታል። እኔ የሰጠው ገንዘብ አማና ነበር። የሰጠውን ገንዘብ ቦታው ላይ ሆነ አኑረሃል። ወዛከ አልዒባደቱ ልኢማን ሐቂቀተ ልዒባዳ መረዳት ያስፈልጋል። ሶስት፣ ይህ ማህበረሰብ፣ ይህ የምንለው ማህበረሰብ ዝም ብሎ አይመጣም ወንድሞቼ፣ ዝም ብሎ አይመጣም። በተርቢያ ነው የሚመጣው። ከልጆችህ ጋር መልካም ልጆች የሆኑ ዘንድ ምን ያህል ጊዜ ለፍተህባቸዋል? ምን ያህል ጊዜ ለፍተህባቸዋል? ጠዋት ወጥተን ማታ የምንገባው፣ የምንለፋው፣ የምንወጣው፣ የምንወርደው ለማን ነው? ለእነዚህ ልጆች ነው። أليس كذلك? ነቢያችን ሰለላሁ ዐለይሂ ወሰለም ስንት ዓመት ኖሩ? ሪሳላውን ከተረከቡ በኋላ 23 ዓመት። ኹለፋው ራሺዲን ከሳቸው በኋላ ስንት ዓመት ኖሩ? 30 ዓመት። በ53 ዓመት ታሪክ ውስጥ፣ በ53 ዓመት ታሪክ ውስጥ ዓለምን የቀየሩ ክስተቶችን بداية من هجرة رسول الله صلى الله عليه وسلم من مكة إلى المدينة، غزوة بدر وغزوة أحد وغزوة حنين وأحزاب እያልን إلى عين جالوت ላ ብንሄድ በ53 ዓመት ታሪክ ውስጥ በሙሉ ታሪክ ቀያሪ ሆነው የምናገኛቸው ነቢያችን ሰለላሁ ዐለይሂ ወሰለም በተርቢያ ያስተማሯቸውን አርቀም እብኑ አርቀም ቤት የነበሩትን እነዛን 40 የማይሞሉ ሰሓቦች ነው። አቡበክር ያልነበረበት ታሪክ ታውቃላችሁ? ዑመር የሌለበት ታሪክ ሰምታችኋል። ዑስማን ብን አፋን ያልነበረበት ታሪክ እናውቃለን። አብዱራህማን ብን ዐውፍ ያልነበረበት እናውቃለን። لولا ይላል ሸኽ ሙኒር ገድባን ረሕመቱላሂ ተዓላ في سيرة رسول الله፣ لولا الخالد بن وليد وعبد الرحمن بن صخر وأبا هريرة رضي الله تعالى عنه وأنس بن مالك፣ እነዚህ ባይኖሩ እስከነጭራሹ የ40 ሰዎች ታሪክ ይሆን ነበር እስልምና ይላል። ሁሉንም የቀየሩት በተርቢያ ውስጥ የኖሩ ሰዎች ናቸው። ልጅህን መንፈሱን ለማስተካከል ተርቢያ ሩሕያ ትሰጠዋለህ። አካሉን ለማስተካከል ስፖርት ስራ ምናምን ትላለህ። أليس كذلك አይደል? ማህበረሰብ ተርቢያ ያስፈልገዋል ወንድሞቼ። የማህበረሰብ ተርቢያ በእውነትና በታማኝነት ላይ እንዲኖር፣ በማህበረሰቡ መካከል እውነተኛና ታማኝ ሆኖ እንዲያገለግል፣ የአንድ ጊዜ ለውጥ አይደለማ። በድንገት መጥቶ የሆነ ድል ምናምን ቦግ ብሎ እንዲታየን አትጠብቁ። የለም እንደዛ። አላህ ስብሓነሁ ወተዓላ إن تنصروا الله ينصركم፣ የረዳችሁኝ እንደሆነ ነው መረዳችሁ አለ አላህ። የአላህ እርዳታ ምንድን ነው? የአላህን ዲን መጠበቅ ነው። የአላህን አማና መጠበቅ ነው። የአላህን ሪሳላ መጠበቅ ነው። አላህ በምድር ላይ ያኖረህ የእርሱ አምባሳደር ሆነ እንድትኖር ነው። የእሱ ኸሊፋ እንድትሆን። أليس كذلك? وإذ قال ربك للملائكة إني جاعل في الأرض خليفة አለ። ለመላእክቶች ባለ ጊዜ አስታውስ አለ አላህ። ምን በምድር ላይ የኔን ምትክ ላኖር ነው አለ አላህ። ኸሊፋ፣ ኸሊፋ፣ እንደ ኸሊፋነትህ ኑር። እንደ ኸሊፋነትህ ኑር። እንደ ኸሊፋነትህ መኖር ስትጀምር ብቻ የድል ብርሃን ወደ አንተ ይመጣል። ከኸሊፋነትህ አንድ step ወደ ኋላ፣ አንድ step ወደ ኋላ እያልክ በተጓዝክ ቁጥር መዋረድ የኛ መገለጫ ይሆናል። ወንድሞቼ፣ እህቶቼ፣ ኸሊፋነት ማለት የአላህን ፍላጎት በአላህ ፍላጎት በአላህ ትዕዛዝ ከእርሱ ክልከላ ውጪ፣ ከእርሱ ክልከላ ውጪ ሆነን የአላህ ስብሓነሁ ወተዓላ ፍላጎትን በምድር ላይ በታቀደለት በተፈለገለት መልኩ እንደ ሰው መኖር ማለት ነው። መኖር ማለት ነው። ያ ኑሮ የሚጀምረው ነፍስህ ከአላህ ስብሓነሁ ወተዓላ ጋር ካላት ግንኙነት ነው። የሚቀጥለው አንተ ቤተሰብህን ተርቢያ በምታደርግበት ማንነት ነው። የሚቀጥለው ከጎረቤትህ፣ ከቤተ ዘመድህ፣ በዙሪያ ካለ ማህበረሰብ ጋር ካለ አላህን የመፍራት ግንኙነት ነው። የሚቀጥለው በማህበረሰብ ውስጥ ካለ ኃላፊነት ነው። ይሄን ያደረክ እንደሆነ ድል ብዙ ሩቅ አይደለም። የድል መንገዶች ይሄ ከሆኑ የመዋረድ መንገዶች ተቃራኒዎቻቸው ናቸው። ያ ጀማ ሌላ ነገር የለም። في غزوة أحد እንደነገርኳችሁ ነቢያችን ሰለላሁ ዐለይሂ ወሰለምን ካለፉ፣ ከነቢይ መንገድ ውጭ ሆኑ ሰለላሁ ዐለይሂ ወሰለም። የእሳቸውን ትእዛዝ መኖር ሳይጀምሩ ቀርተው የእንትናና የእንትናን ትእዛዝ የሚኖሩ ሰዎች ድል አይገባቸውም። ሁለት፣ አንድነታቸውን በተልካሻ ምክንያቶች የበጠሱ ሰዎች፣ ልክ እንደዛ ቀስተኞቹ ተራራ ላይ እንደነበሩት ልቦናቸው እንደተካለፉት ሰዎች፣ በጣም ተራ በሆኑ መሳይሎች ልቦናቸው ተለያይተው፣ በጣም ጥቃቅን በሆኑ አጀንዳዎች እርስ በርሳቸው ጀርባ ለጀርባ ተሰጣተው አንተ ትብስ አንቺ ትብስ ከመባባል ይልቅ መንገዳቸውን የጋራ አድርገው በሚያስማማቸው ጀምረው የሚያለያያቸውን ትተው تعاونوا على البر والتقوى فابدأوا بنقاط الاتفاق قبل نقاط الاختلاف እንደተባለው ያንን መኖር ባልቻሉ ሰዎች ላይ አላህ فتفشلوا وتذهب ريحكم ያለ። ተለያዩ ከፈለጋችሁ፣ ግን መከናነቢያችሁ ውርደት ነው። ሶስት፣ በማንኛውም ሁኔታ ሰው የመሆን መብት አለ። እንስሳ መሆን ትችላለህ። ምርጫው ያንተ ነው። ምርጫው ያንተ ነው። እንስሳነት ቀጥተኛ ትርጉሙ መብላት፣ መጠጣት፣ መተኛት፣ ያለ ኃላፊነት፣ ኃላፊነቱ የሚያመጣው ሌላ ኃላፊነት ካለመኖር ጋር መኖር ማለት ነው። ሰው መሆን የአላህን ሪሳላ መሸከም፣ በኃላፊነት ውስጥ መኖር፣ ታላቅ ለመሆን መመኘት፣ እርሱን መንገድ መቀጠል ነው። هذا والله أعلم وبالله التوفيق።